ሰላም ጤና ይስጥልኝ። ይህ ኢቲአርቲ ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። ብፁዕ አቡነ ሄኖክ የእንኳን አደረሳችሁ መልእክት አስተላለፉ። በጠቅላይ ቤተ ክህነት በተለያዩ ጉዳዮች ላይ መግለጫ ተሰጠ። ወደ ዝርዝሩ እናልፋለን። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ እንዲሁም የኢቲአርቲ ሚዲያ የበላይ ጠባቂ ለደብረ ታቦር በዓል እንኳን አደረሳችሁ በማለት መልእክት አስተላልፈዋል። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
ብፁዕ አቡነ ሄኖክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያና የኢቲአርቲ ሚዲያ የበላይ ጠባቂ የቦርድ ሰብሳቢ በዛሬው ዕለት በዓለ ደብረ ታቦርን አስመልክቶ አባታዊ መመሪያ አስተላልፈዋል። እግዚአብሔር ለሰው ልጅ ድንቅ ነገርን ገለጠ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ምዕመናንና ምዕመናት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮቱን ለገለጠበት ደብረ ታቦር በዓል በሰላም በጤና ደረሳችሁ ያሉ ሲሆን፣ በዓለ ደብረ ታቦር ሰው የሆነ አምላክ በተዋሕዶ የከበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ጌትነቱንና ግርማ መንግስቱን ለሰው ልጆች የገለጠበት አስደናቂና አብይ በዓል ነው ብለዋል። የመንግስተ ሰማያት ምሳሌ በሆነች ተራራ ከሐዋርያቱ ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ክብረ መንግስቱን ለመግለጥ ሕዝቡ ከነቢያት አንዱ ነው ብሎ ቢያምኑም አምላከ ነቢያት መሆኑን ለመግለጥ ወደ ታቦር ተራራ አወጣቸው፣ ምስጢሩንም ገለጠላቸው። ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ይዞ ወደ ደብረ ታቦር ተራራ በወጣ ጊዜ መልኩ በፊታቸው ተለወጠ እንዳለ በቅዱስ ማቴዎስ ምዕራፍ 17 ቁጥር 2 ላይ ሶስት ክንድ ከስንዝር አካሉ ምሉ ብርሃን ሆኗል፣ እንደ ፀሐይ ብሩህ ሆነ፣ ልብሱ እንደ በረድ ጻዕዳ ሆነ፣ ጌትነቱንም ክብሩንም ገለጠ። በዚህ የመንግስተ ሰማያት ምሳሌ በሆነ የታቦር ተራራ ሙሴን ከብሔረ ሙታን ኤልያስን ከብሔረ ሕያዋን ጠርቷቸዋል። በዚህም ሙሴን ወይንም ኤልያስን ያይደለ አምላከ ሙሴ ወአምላከ ኤልያስ መሆኑን አንድም ማስባንም ደናግልም አንድ ሆነው መንግስተ ሰማያትን እንደሚወርሷት ለማጠየቅ ነውም ብለዋል። አብ በሰማይ ሆኖ የምወደው ልጄ ይህ ነው እርሱን ስሙት እንዳለ ሁላችን እርሱን ልንሰማው ይገባልን ብለዋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ብርሃነ መለኮቱን በመግለጥ ጌትነቱንና አምላክነቱን ገልጧል። እኛ የሰው ልጆችም ጨለማ በተባለ ዓለም ብንመላለስም የብርሃን ልጆች ነንና ወደፊት በብርሃን ልንመላለስና የጨለመውን ዓለም በክርስትናችን ሕይወት በብርሃን ልንሞላ ያስፈልጋልን ብለዋል። በመጨረሻም ጌታ ብርሃነ መለኮቱን ለሰው ልጆች በገለጠበት ድንቅ ምስጢርን ባሳየበት በበዓለ ደብረ ታቦር በዓለም የበዛው የጨለማ ልጆች ግብር የእርስ በርስ አለመስማማት፣ መገዳደልና መጨካከን ተወግዶልን የብርሃን ልጆች ግብር የሆነውን ስምምነትን፣ ወንድማማችነትንና ፍቅር በመካከላችን እንዲጸና ማድረግ ከኛ ከኦርቶዶክሳውያን ይጠበቃልን ብለዋል። በዓሉ የፍቅር፣ የሰላም፣ የአንድነትና የሰላም በዓል ይሁንልን። ሁሉን ቻይ የሆነ አምላካችን እግዚአብሔር መዋዕለ ጾሙን በሰላም አስፈጽሞ ለእመቤታችን ለቅድስት ድንግል ማርያም የትንሣኤና የዕርገት በዓል በሰላም ያድርሰን ሲሉ አባታዊ መመሪያና ቃለ ወንጌልም ሰጥተዋል።
ብፁዕ አቡነ አብርሃምና ብፁዕ አቡነ ጴጥሮስ በጠቅላይ ቤተ ክህነት በተለያዩ ጉዳዮች ላይ ጋዜጣዊ መግለጫ ሰጡ። ሳራ ወንዶሰን ተጨማሪ አላት።
በመግለጫው ዶክተር ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ በግብጽ ኦርቶዶክስ ቤተ ክርስቲያን በተለያዩ ቀናት በምዕመናንና በህንፃ ቤተ ክርስቲያን ላይ በደረሰው ጉዳት ሀዘናቸውን ገልጸዋል። ብፁዕነታቸው የደረሰው ጉዳት ልብ ሰባሪ ነው። የሞቱባቸው እግዚአብሔር ብርታቱን ይስጣቸው፣ እነሱንም ነፍሳቸውን ይማር። የግብጽ ቤተ ክርስቲያን ትልቅ ሀዘን ላይ ስለሆነች የሀዘኗ ተካፋይ መሆናችንን ለመግለጽ እንወዳለን ብለዋል። በተያያዘም ብፁዕነታቸው በውጭ ሀገር ሕክምና ላይ የሚገኙትን ብፁዕ ቅዱስ አቡነ ማትያስን በተመለከተ ቅዱስነታቸው በሰላም ወደ ክብር መንበራቸው መጥተው የተለመደው ቡራኬያቸውን ይሰጡናል ብለን እናምናለን፣ እንጸልያለን ሲሉ ገልጸዋል። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በበኩላቸው እንደ እግዚአብሔር ፈቃድ ሆኖ በእቅድና በተያዘለት አቅጣጫ መሰረት ሶስተኛ የግድብ ውሃ መሙላት የተበሰረ በመሆኑ ቅድስት ቤተ ክርስቲያን ይህንን የምስራች በመስማቷ ደስታዋ ታላቅ ነው። ሁላችሁም ወገኖቻችን ኢትዮጵያውያን እንኳን ደስ አላችሁ በማለት የቤተ ክርስቲያኗን ደስታ አብስረዋል።
ጌታችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት የደብረ ታቦር በዓል በደብረ ታቦርና በአዲስ አበባ በድምቀት ተከብሯል። ዲያቆን አቤኔዘር ምህረቱ ዝርዝር አለው።
አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ነሐሴ 13 ቀን በዚች ቀን ለስም አጠራሩ ክብር ይግባውና የብርሃን አምላክ የሕይወት መገኛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ላይ ብርሃነ መለኮቱን የገለጠበት ዕለት ነው። ታዲያ ይህን በዓል ደብረ ታቦርን በደብረ ታቦር በሚል መሪ ቃል በደቡብ ጎንደር ሀገረ ስብከት ብፁዕ አቡነ ሰላማ፣ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ በተገኙበት በድምቀት በዓሉ እየተከበረ ይገኛል።
በመላው ኦርቶዶክሳውያን ዘንድ፣ በኢትዮጵያ ኦርቶዶክስ አማኞች ዘንድ ይበልጥ በደማቅ ሁኔታም እየተከበረ ይገኛል። በዓለ ደብረ ታቦር በአዲስ አበባ ሀገረ ስብከት በመገናኛ እግዚአብሔር አብ ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳት በተገኙበት በድምቀት እየተከበረም ይገኛል። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ።
በሰሜን ሸዋ ሀገረ ስብከት የቀውት ወረዳ ምዕመናን 181 ሺህ ብር ግምት ያላቸው የምግብ እህል ለተፈናቃዮች ድጋፍ አደረጉ። ለዝርዝሩ ሳራ ወንደሰን።
በሰሜን ሸዋ ሀገረ ስብከት ቀውት ወረዳ የራስ ቀጠና ምዕመናን ግምታቸው ከ181 ሺህ ብር በላይ ግምት ያለውን የምግብ እህል በደብረ ብርሃን ከተማ ወይንሸት ካምፕ ለሚገኙ ተፈናቃዮች ድጋፍ አድርገዋል። የምዕመናኑን ድጋፍ ካስተባበሩት መካከል የቀውት ወረዳ ቤተ ክህነት ስራ አስኪያጅ ሊቀ ካህናት በላይ መክቴ 38 ኩንታል ማሽላ፣ 9 ኩንታል ሩዝ እና 10 ካርቶን ብስኩት ድጋፍ መደረጉን ገልጸዋል። ሊቀ ካህናት በላይ የአይነት ድጋፍ ከ181 ሺህ ብር በላይ ግምት እንዳለው ገልጸው ሁለት ማዳበሪያ አልባሳትና 42 ሺህ ብር በጥሬ ገንዘብ በቅዱስ ዮሐንስ ቤተክርስቲያን የአብነት ትምህርት እየተከታተሉ ለሚገኙ ተማሪዎች ድጋፍ ተደርጓል ብለዋል። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የአቡ ቀለምሲስ ሚዲያ የቦርድ ሰብሳቢ ብፁዕ አቡነ ቀለሜንጦስ በተወካያቸው አማካኝነት መልእክት አስተላልፈዋል። በሀገረ ስብከቱ ምግባረ ሰናይ ክፍል ኃላፊ መጋቤ ሰናይ ዮሐንስ አድማሱ በበኩላቸው ብፁዕነታቸው ባስተላለፉት መልእክት ድጋፍ ላደረጉትና ላስተባበሩት የራስ ቀጠና ምዕመናን ምስጋና አቅርበዋል። ተፈናቃዮቹንም አይዟችሁ፣ ይህ ክፉ ቀን አልፎ እናንተም ነገ ወደ መልካሙ ሕይወታችሁ ትመለሳላችሁ፣ ለዚህም ተግታችሁ መጸለይ አለባችሁ ሲሉ አስተላልፈዋል።
ብፁዕ አቡነ መልከ ጼዴቅ ለ465 ደቀ መዛሙርት ማዕረገ ድቁናን ሰጡ። ዲያቆን አቤኔዘር ተጨማሪ አለው።
ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የአዲስ አበባ ሃይማኖት ተቋማት ጉባኤና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቦርድ ሰብሳቢ ለ465 ደቀ መዛሙርት ማዕረገ ዲቁናን፣ ለ21 ደቀ መዛሙርት ደግሞ ማዕረገ ቅስናን ሰጥተዋል። ብፁዕነታቸው ስልጣነ ክህነት የሰጡት በጉራጌ ሀገረ ስብከት በወልቂጤ ከተማ መንበረ ጵጵስና ሲሆን ባደረጉት ንግግርም ስልጣነ ክህነት የተቀበላችሁት እግዚአብሔርንም ሆነ ምዕመናንን በሚገባ እንድታገለግሉበት ነው። ስለዚህ እግዚአብሔርን በመፍራት ምዕመኑ ልታገለግሉ ይገባል ሲሉ አባታዊ መመሪያም ሰጥተዋል። አያይዘውም እግዚአብሔርን በንጹህ ልቦና በእምነት ማመስገን፣ ለምዕመናንም ተገቢውን አገልግሎት በትህትና መስጠት የስልጣነ ክህነት መገለጫዎች ናቸውና የተመረጣችሁ ለዚህ ክብር የበቃችሁ ሁላችሁ ይህንን የእግዚአብሔርን ጥሪ ልትሰሙ የእግዚአብሔርን ጥሪ ልታከብሩ ይገባልም ብለዋል። ስልጣነ ክህነትን የተቀበሉት የአብነት ተማሪዎች ከሀገረ ስብከቱ የተለያዩ አካባቢዎች የተውጣጡ ሲሆኑ ብዙዎቹ ግን በምሁር አክሊል ወረዳ በመዞር ደብረ ብስራት ቅዱስ ገብርኤልና መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን አዳሪ ትምህርት ቤት ሲማሩ የቆዩ መሆናቸውም ተገልጿል። አዳሪ ትምህርት ቤቱ 121 አዳሪ ደቀ መዛሙርትን እያስተማረ የሚገኝ ሲሆን ከእነዚህ ውስጥ 50ዎቹ ስልጣነ ክህነት በትላንትናው ዕለት መቀበላቸውን ከደብሩ አስተዳዳሪና የአዳሪ ትምህርት ቤቱ የበላይ ጠባቂ ከሆኑት ከመላከ ብርሃን ቆሞስ አባ ኢያሱ ወልደ ሩፋኤል ያገኘነው መረጃ ያመላክታል። አብዛኛዎቹ ማዕረገ ድቁና ተቀባይ ደቀ መዛሙርት ውዳሴ ማርያም፣ መልክአ ማርያም፣ ዜማ፣ መዝሙረ ዳዊትን የዘለቁ ሲሆኑ ቀሪዎቹ የማዕረገ ክህነት ተቀባዮች ደግሞ የጉባኤ መምህራንም ጭምር እንደሆኑም ተገልጿል።
የህንድ ማላንካራ ኦርቶዶክስ ቤተክርስቲያን በኳታር ዶሃ ለሚገኘው ለደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ህንፃ ማሰሪያ የገንዘብ ድጋፍ አደረገች። ሳራ ወንደሰን ተጨማሪ አላት።
የህንድ ማላንካራ ሲሪያል ቤተክርስቲያን በኳታር ዶሃ ለሚገኘው የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ህንፃ ማሰሪያ የገንዘብ ድጋፍ አደረገች። ቤተክርስቲያኗ በቅዱስ ፓትርያርኩ ብፁዕ ወቅዱስ አቡነ ባስልዮስ አማካኝነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኳታር ዶሃ እያሳነጸች ለምትገኘው የዶሃ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ህንፃ ማሰሪያ 25,000 ሪያል ማበርከቷን ያገኘነው መረጃ ያመለክታል።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህ ነበሩ። ከዜናዎቹ ጋር መምህር ግሩም ከበደ ነበርኩኝ። ኢቲአርቲ ሚዲያ ማዕዶት ለኢትዮጵያ የተሰኘ ልዩ መንፈሳዊ የኪነ ጥበብ መርሃ ግብር አዘጋጅተዋል። መርሃ ግብሩን ለመታደም በተለያዩ ቦታዎች ትኬት እየተሸጠ ይገኛል። ትኬቶችን በመያዝ በኢቲአርቲ ሚዲያ ዝግጅት ላይ እንድትታደሙ ጥሪያችንን እናስተላልፋለን። የኢቲአርት መርሃ ግብርን ከዩቲዩብ ባሻገር በፌስቡክ፣ በቴሌግራም፣ በዋትሳፕ እና በቲክቶክ እንዲሁም በኢንስታግራም ያገኛሉ። ቀሪ መርሃ ግብሮቻችንን ተከታተሉ። ሰላም።